ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ ያድርጋችሁ። አብዱ ነኝ ከኦፍላ Automotive እንደዚሁም ከኦፍላ page። ሰላም ሰላም፣ እንዴት ናችሁ? ሁሉም ሰላም ኢንሻአላህ። እንግዲህ ያው የማወርዳቸው ነገሮች ብዙዎቻችሁ እንደተመቻችሁ እየነገራችሁኝ ነው። በጣም ደስ ይላል። አሁንም በተወሰነ መልኩ የተወሰኑ ጥያቄዎች እየደረሱኝ ነው። እነዛን ጥያቄዎች ጠቅለል አድርጌ ተመሳሳይ የሆኑትንና በአንድ ሀሳብ ላይ ይገልጻቸዋል ብዬ የማስባቸውን ይዤላችሁ መጥቻለሁ። እንግዲህ የብዙ ወንድሞች ጥያቄ ስለ መኪና service maintenance ማድረግ አለብን የለብንም? Maintenance ለማድረግ company በምንሄድበት ጊዜ 500፣ 1000፣ 2000፣ 500 በየ6 ወሩ በየ7 ወሩ ይቀበሉናል እና ምንም የሚያደርጉት ነገር የለም፣ ቢቀይሩ ዘይት ነው የሚል አባባል አለ። ስለዚህ መኪና አዲስ እስከሆነ ድረስ ለምን 4-5 ዓመት እንደፈለግኩ ረግጬ ከ4-5 ዓመት በኋላ አልቀይርም፣ አንዳንድ ነገር ለምን service አላደርግም ወይም ደግሞ በውጭ ለምን service አላደርግም ነው ጥያቄው። በዚህ ዙሪያ ነው እንግዲህ ያለኝን አመለካከት ወይም ያለኝን አስተያየት የማስቀምጠው። እንግዲህ ስለ maintenance service በ schedule የሚደረግ አንድ ሰው አንድ መኪና ከ company 00 በሚያወጣበት ጊዜ ድሮ ድሮ በየ5,000 service አድርግ ይባል ነበር። በአሁኑ ሰዓት ጀድወሉ schedule ኡ ተቀይሮ በየ10,000 ኪሎ ሜትር፣ አንዳንዶችም በ20 የሚሉ አሉ። Company ከምናደርግና ውጭ ከምናደርግ የትኛው ይሻላል? መኪናው አዲስ እስከሆነ ድረስ ለብር ብለው ነው የሚጠሩት ይላሉ። እኔ እንግዲህ ያው በዛ dealer ውስጥ በብዙ ስራ position ብዙ ሰርቻለሁኝ። በ company በአንድ የጀነራል ሞተር ኮርፖሬሽን dealer ውስጥ በ maintenance ውስጥ ሰርቻለሁኝ። በ technical advisor ሰርቻለሁኝ። በ maintenance ውስጥም በሜካኒክነትም እዛ ውስጥም ሰርቻለሁኝ። እስከ service manager እና supervisor እያንዳንዱን position እዛ ሰርቼ ያለፍኩበት company ነው። Customer service ም እዛም ብዙ ሰርቻለሁኝ። አዎ፣ company ዎች ለብር ብለው የሚያሰፉት ነገር አለ። አዎ አለ። አንድ ህግም ነበረ ከዚህ በፊት በ company ዎች ደረጃ እነሱ ጋር ሂደህ service ካላደረክ የ book ህ የ warranty book ህ የ service schedule ኡ እዛ እነሱ ካልፈረሙበትና ማህተም ካላደረጉበት፣ ለምሳሌ AC compressor ቢበላሽብህ፣ AC compressor ከተበላሸብህ ሂደህ ማሰራት አትችልም። ለምን? Guarantee አሳልፋል። 30 ሺህ ኪሎ ሜትር ላይ ብትሄድላቸውና አንድ guarantee ውስጥ የሚሰራ እቃ ቢበላሽ አንተ service ላይ maintenance ላይ በ schedule እየመጣ ስላልሆነ ይሄ ነገር cover አያደርገውም የሚል አመለካከት ነበረባቸው። ከዛም በኋላ ብዙ ሰው ሸክዋ ወይም ደግሞ complain ለዋናው company በማቅረብ የቶዮታም ለቶዮታ፣ የማዝዳም ለማዝዳም፣ የጀነራል ሞተርስም ጀነራል ሞተር complain በሚያቀርቡበት ጊዜ ከ government ኡ ከሳውዲ government ጋር እንትን ብለው አንድ ሰው company ውስጥ service የማድረግ ግዴታ የለበትም የሚል የንግድ ሚኒስቴር ወይም ደግሞ ይሄ مكتب العمل ነው ምናምን የሚሉት مكتب العمل وزارة التجارة عفوا وزارة التجارة ንግድ ሚኒስቴር አስገደዳቸው። አንድ ሰው ከህጋዊ የሆነ ወርክሾፕ ውስጥ service አድርጎ service ያደረገበት ወረቀት ማረጋገጫ ካለው ያ ነገር company ውስጥ service እንዳደረገ ይቆጠራል ተብሎ ይህን ነገር በዚሁ ቀጠለ እላችኋለሁ። ስለዚህ አዲስ መኪና በምንወስድበት ጊዜ 4-5 ዓመት ነድተን እንሄዳለን የሚለው አባባል ትክክል ነው ብዬ አላምንም። ለምን? አንድ ሰው አዲስ መኪና ገዝቶ ለመኪናው በቃ የመኪናው ህይወት ማለት በዛ እንትን ላይ በጥሩ condition እንዲኖር ልክ አንድ ኩላሊት የታመመ ሰው ብዙ ውሃ ወይም ደግሞ ኩላሊቱን መጠበቅ የፈለገ ሰው ብዙ ውሃ በሚጠጣበት ጊዜ ከዛ በላይ እንዳይታመም በዛው ስታንዳርድ እንዲቆይ ነው እንጂ ስለታመመ direct ውሃው ያሽረዋል አይደለም፣ ወይም ደግሞ ውሃው እንደ መድኃኒት ይጠቀመዋል አይደለም፣ ግን እንዳይብስ ነው። Service ውስጥ ዋናው ነገር አዲስ መኪና ያላችሁ ሰዎች maintenance አስገብታችሁ በ schedule ዘይት፣ ሁሉንም ዘይት፣ የሞተር ዘይት፣ የ transmission ዘይት፣ የ steering ዘይት፣ brake oil፣ brake fluid፣ radiator coolant፣ እያንዳንዷን የዘይት part፣ የ differential double ም ካለው 4x4 ም ከሆነ 4x4 የእያንዳንዱ ዘይት check ሊደረግ ይገባዋል። በ schedule ኡ መቀየር ባለበት ሰዓት እየተቀየረ መሄድ አለበት። አጠራቅማችሁ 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 አንድ ቀን ቢበላሽ ግን፣ ከ guarantee ካለቀ በኋላ ቢበላሽ ወይም ከተወሰነ ዓመት በኋላ ቢበላሽ፣ ያኒ በ80 ሺህ እና በ70 ሺህ transmission oil መቀየር ብትቀይሩ ለምሳሌ እዚህ ሀገር ምናልባት ከ500 እና ከ600 ሪያል አይበልጥም በአንድ ጊዜ። ከዛም በኋላ በየ2 ዓመቱ ምናልባት 70 ሺህ እና 80 ሺህ 2 ዓመት ሊያስኬደው ይችላል። በየ2 ዓመቱ 500 600 ሪያል ለአንድ transmission oil ቢያወጣ ጥሩ ነው። ያ transmission damage ሆኖ ግን ወይ የሀገሩ original ነው፣ serial number ኡ ከመኪናው ጋር የተያያዘ ነው። የሀገሩ ጠብቆ ቢሄድ ነው ጥሩ። ቢበላሽ ሄዶ አዲስ መግዛት አይችልም ከ company፣ second hand ነው ሄዶ የሚያመጣው። Second hand ሄዶ ያመጣ። አይ ራሱን አሰራለሁ ካለ ምናልባት 7,000፣ 8,000፣ 10,000፣ 12,000 የሚፈጅ transmission ኖች አሉ። እዛ ውስጥ ከመግባት በ500 ብርና በ600 ብር በ2 ዓመት አውጥቶ transmission oil ይቀይራል። ዘይት መኪናም ብዙ የማይሄድ ከሆነ፣ ለምሳሌ በ company ደረጃ ብዙ እንኳን የማይሄድ ከሆነ maximum የሚያስቀምጡት 6 ወር ነው። በ company schedule ደረጃ 6 ወር ነው። ግን በወር ብዙ ኪሎ ሜትር ልትሄድ ትችላለህ። አንተ ለምሳሌ አንድ የፖሊስ መኪና traffic light ላይ አሰርቶ ሞተር እየሰራ AC ከፍቶ ቀኑን ሙሉ መኪና ውስጥ ቁጭ ብሎ ይውላል። አሁን ምንድን ነው የሚባለው? ያ መኪና አልሄደም፣ ቆሞ ነው ወደ ቤት ወይም ደግሞ ወደ ስራ ቦታ፣ ከዛም በኋላ የተመደበበት ቦታ ነው የሚቆመው። ግን በቀን 1 ሰዓት ሰራ ማለት፣ በቀን 1 ሰዓት ያለ መጥፋት ከሰራ የሚታሰበው እንደ 20 ኪሎ ሜትር ነው። በቀን 1 ሰዓት፣ በቀን 12 ሰዓት ከሰራ በሰዓት 20 አባዝታችሁ ስንት እንደሚመጣላችሁ ማየት ትችላላችሁ። የግድ መሄድ አይደለም። እና ለመኪና ዋና maintenance ኡ ልክ እንደ አሜሪካ ውስጥ triangle እንትን የሚሉት አለ። Triangle service ነው፣ triangle ምንስ የሚሉት ነገር አላቸው። እንደ brake፣ shock absorber እና tires የሚሏቸው። በዚህ ዙሪያ ላይ ኢንሻአላህ በደንብ እናወራበታለን። ገብቶ service ማድረጉ ነው ጥሩ። ለብር ብላችሁ service አታድርጉ የሚል እንትን የለም። ሂዳችሁ በየጊዜው በ10 ሺህ የሚሆን፣ በ20 ሺህ የሚሆን፣ በ15 ሺህ ይሁን የእናንተ warranty book ላይ፣ ማነው የ service maintenance book ላይ በተሰጠው፣ ይቅርታ ተቋርጦብኝ ነው። በድጋሚ መጥቻለሁኝ እና እኔ የምመክረው ለጊዜያዊ ለተወሰነ ብር save ለማድረግ የሞተር እድሜን፣ የ transmission የካምፒዮን እድሜን፣ የ differential፣ የመሪ እቃዎችን፣ እያንዳንዱ ጎሚኖችን check ለማድረግ guarantee እስከሚያልቅ ድረስ፣ specially guarantee እስከሚያልቅ ድረስ maintenance ማድረግ ግድ ነው ብዬ ነው ማምነው እኔ። የእነሱ ቢዝነስ ማስፋት means of income ኣቸው ያም ቢሆን ያንን ግምት ውስጥ በመክተት ግን company ውስጥ ሄዶ service ማድረግ guarantee እስከሚያልቅ ድረስ ግድ ነው ብዬ ነው የምመክራችሁ፣ እኔ ባየሁት ማለት ነው። ለምሳሌ company ውስጥ በጣም ደስ የሚለው ነገር ምን አለ? Quality control የሚባል group አለ እዛ። Quality control አንድ ሰው maintenance ለማድረግ ለምሳሌ 5000 ወይም ደግሞ guarantee ው አልቆ ራሱ የሆነ service ሊያደርግ በሚሄድበት ጊዜ ያንን መኪና ሰውየው ከጠየቀው service ውጭ check ይደረጋል። Check በሚደረግበት ጊዜ ለዘቦኑ፣ sorry፣ ለደንበኛው ሪፖርት ይደረጋል። እንዲህ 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 አለብህ፣ እንዲህ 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 አለ፣ እንዲህ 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 አለ። መሰለን እሱ ያላየው leakage ካለ፣ እሱ ያላየው እንትን ካለ፣ guarantee ም ይሁን guarantee ም አይሁን ከሁለቱም አንዱ ያንን ነገር ይነግሩታል። በዛን ሰዓት እነሱ አንደኛ ለደንበኛ አሳወቁ፣ ያለውን ችግር አሳወቁ ነው። ሁለተኛ ለነሱም ገቢያቸው ነው የሚሆነው፣ ለነሱም ገቢያቸው ነው። ደንበኛውም እንዲጠነቀቅ ይደረጋል። Guarantee ከሆነም ከ guarantee እነሱ በሰዓት 150 ዶላር ነው የሚከፈለው። እኔ በነበርኩበት ጊዜ ያገኛሉ። Cash ም ከሆነ ከሱም cash ያገኛሉ። ተጠቃሚዎች ናቸው። ደንበኛውም ቢሆን even guarantee አልቆ ራሱ አዲስ መኪና ሆኖ company በሚወስድበት ጊዜ quality control ሲገባ እሱ የማያውቃቸውን ነገር አይተው አግኝተውለት ያ ነገር መንገድ ሳይሄድ፣ መንገድ highway ላይ ሳይወጣ ወይ ረዥም መንገድ ሳይሄድበት ነገርየው ባጭሩ ሊያሰራው ይችላል። እና በጥቅሉ ምክሬ ምንድን ነው? Maintenance ማድረግ ጥሩ ነው። Guarantee ው cover እንዲያደርግላችሁ ብቻ ሳይሆን ለመኪናው safety፣ ለምን እንደ ቅድም እንደነገርኳችሁ የመኪናው ህይወት ብዬ የምለው ለአዲስ መኪና ዘይቶች ናቸው። ዘይቶቹን በጊዜ መቀየር ነው። ይሄ ማለት ግን ለምሳሌ ባለፈው እንዳልኩት crowded ላይ፣ በጣም زحمة ያለበት ቦታ ላይ ብዙ ሰዓት የሚሰራ፣ ሙቀት ማስተንፈሻ በሌለበት ጭንቅንቅ crowded traffic crowded ውስጥ ብዙ የሚንቀሳቀስ መኪና ወይም ደግሞ ዳገት ብዙ ዳገት የሚወጣ መኪና ወይም ደግሞ አቧራ ከከተማ ወጣ ብሎ አቧራ ላይ በጣም አቧራ የሚዞርበት አካባቢ ከሆነ አቧራ በብዙ ቦታ ስለሚገባ፣ ዳገትም ጉልበት ስለሚፈጅ፣ ሙቀቱም ትንሽ የዘይቱ የመቃጠል ባህሪ ስለሚኖረው ከ schedule ኡ ቀድሞ ነው የሚቀየረው። አንድ highway፣ normal highway፣ በተወሰነ speed normal highway ሄዶ የሚመጣ ሰው ወይም ደግሞ ከተማ ውስጥ ጭንቅንቅ ባለበት በደንብ እየሄደ የሚመጣ ሰው የሚቀይረው የ transmission oil፣ የዘይት oil ኪሎ ሜትር እና አስሬ ዳገት የሚወጣ፣ ሙቀት ባለበት ጭንቅንቅ ባለበት ቦታ የሚሄድ ሰው፣ አቧራ በጣም አቧራ ያለበት መሰለን አስፋልት የሌለበት ሆኖ አቧራ ብዙን ጊዜ በሚሄድበት ጊዜ በሚመጣበት ጊዜ አቧራ ውስጥ መኪና ውስጥ የሚገባ ከሆነ ይሄ ሰውዬ service የሚያደርገው በ80 ሺህ የሚቀይረውን ነገር በ50 እና በ40 ነው የሚቀይረው። AC filter አለ፣ transmission oil አለ። እነዚህ ነገሮች ጠቅላላ ግማሽ እድሜ ነው የሚኖራቸው። ይህንን ግንዛቤ ውስጥ መክተት ይጠበቃል። እንግዲህ ያው እንደተለመደው ብዙን ጊዜ አውቶ ማን ነው ኢትዮ አውቶሞቲቭን subscribe አድርጉ ብዬ ከዚህ በፊት ተናግሬ ያለሁኝ፣ ግን ያንን አሁን ተቀይሮ ወደ ኦፍላ አውቶሞቲቭ የሚለውን ኦፍላ አውቶሞቲቭ search አድርጋችሁ ካልመጣላችሁ በኢትዮ አውቶሞቲቭ search ስታደርጉ ይመጣላችኋል። Subscribe፣ like አድርጉ። ፔጁ ላይም ገብታችሁ share አድርጉ። ለባለመኪኖች እንዲደርሱ አድርጉ። እንግዲህ ያው social media ላይ ብዙን ጊዜ ያው የተለመደው እንደዚህ ቁም ነገር የሆነ ነገር ትንሽ ወጣ ያለ ነገር ሊሆን ይችላል። በብዙ ነገር busy ይሆናል። በምናውቀው ነገር የምናውቀውን ነገር በማስተማር፣ ዲን የሚያውቅ ትምህርት ስለ ሃይማኖቱ፣ በማንኛውም ሃይማኖት ስለ ሃይማኖቱ ማስተማር የሚችል ሃይማኖቱን ያስተምራል። ስለ እውቀት አለው እችን አውቃለሁ ብሎ እርግጠኛ የሆነበትን ነገር ለወንድሞቹ ለሀገሩ ልጆች ቢያከፋፍል የሀገር ግዴታውን ተወጣ ማለት ነው። ሌላ ነገር እንትን ከሚል እያንዳንዳችን ጥሩ ነገር ተናግረን ጥሩ ነገር ማስተላለፍ ለማህበረሰባችን ይጠበቅብናል። ባላችሁበት ሰላም ያለ አላህ ያድርጋችሁ። እንደዚሁም በድጋሚ አስታውሳችኋለሁ፣ ኦፍላ አውቶሞቲቭን subscribe፣ like አድርጉ ከተመቻችሁ። እንደዚሁም share አድርጋችሁ ለወንድሞቻችሁ ለጓደኞቻችሁ መኪና ያላቸው ሰዎች አድርሱ። ያው ጥያቄዎች ትንሽ በዝተውብኛል በ private፣ የቻልኩትን ያክል እየመለስኩ ነው ያለሁት። ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።